ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት አላችሁ? ደህና ናችሁልኝ ወይ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሸጋ፣ ሁሉ አሸወይና እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በድጋሚ እንኳን ለአዲሱ ዓመት 2017 በሰላምና በጤና ደረሰን። በዓሉን የሰላም፣ የጤና፣ የፍቅር፣ የመተሳሰብ፣ የአንድነት አድርግልን። የሰማናቸው ያየናቸውን ክፉ ነገር ሁሉ ከሀገራችን ተወግዶ የቀድሞ ሰላሟ የሚመለስበት ብሩህ ተስፋ ይዞ የሚመጣልን ዓመት ያድርግልን። እግዚአብሔር አምላክ በያለንበት ሁላችንን ይጠብቀን። ቤተሰቦቼ ዛሬ አንድ ነገር ይዤ መጥቻለሁ። ማለት I know ቪዲዮ እየሰራሁ አይደለም፣ ረጅም ጊዜ ሆኖኛል ቪዲዮ ከሰራው፣ ግን ከአሁን በኋላ I hope ቪዲዮ ይዤ እመጣለሁ ብዬ ተስፋ አደርጋለሁ። ቃል በጣም እና ማለት ነው ምንድነው ያም ሀሳብ የኔ ሀሳብ ምንድነው? አንዳንዴ እንትን ዛሬ ከሴቶች ጋር ነኝ። በነገራችን ላይ ብዙ ጊዜ ወንዶችን ነው እንትን የምለው እና ዛሬ ከሴቶች ጋር ነው ማውራት የምፈልገው። እና ብዙ ጊዜ እኛ ሴቶች በጣም ችግራችን፣ ትልቁ ችግራችን ምን እንደሆነ ታውቃላችሁ? ከጎናችን ያለ ሰው አናውቅም። ማለት የምር የሚያፈቅረንን፣ የምር የሚወደንን፣ ፍቅር የሚሰጠንን፣ የሚንከባከበንን፣ ስርስራችን ያለ ወንድ እያወቅንም ልባችን አይከፈትም። ተሳሳትኩ? ከተሳሳትኩ እስኪ አርሙ እና ራሳችሁን እስቲ አስቡት። ሁለት ወንድ አስቀምጡ እዚህ ጋር ማለት ነው። እዚህ ጋር በጣም በቃ ሌት ተቀን የሚደውልልሽ፣ የሚጠይቅሽ፣ ጊዜ የሚሰጥሽ፣ በብዙ የሚንከባከብሽ ወንድ አለ። እዚህ ጋር ደግሞ ጢባራም ወንድ አለ። ስትፈልጊ የማታገኙ፣ ስትደውይ የማያነሳልሽ፣ text ስታደርግ የማይመልስልሽ ወንድ አለ እና ከሁለቱ ልብሽ ለየትኛው ነው የሚያደላው? እስኪ አስቢ አስቢውና ለራስሽ መልስ ስጪ። አብዛኛውን ሴቶች የኛ ችግር ነው ብዬ እኔ የማስበው የምር የምር ሰው የምር ለህይወት የሚፈልገንን፣ የህይወት አጋር ሊሆነን የሚፈልግ፣ የሚንከባከበን፣ የሚያፈቅረን፣ የሚወደን፣ ፍቅሩን የሚገልጽልንን ወንድ ነው የምንለው። ማለት ልባችን አይመታም ለዛ ወንድ። ለምንድን ነው እውነት? በተቃራኒው ደጅ የሚያስጠናንን፣ የሚያስለፋንን፣ በቃ ምን ብዬ ልንገራችሁ፣ ያንን ወንድ ለማግኘት እናሳድዳለን። ምናልባት እኮ ያ ወንድ ምናልባት ሞራላችንን ለመጠበቅ ሊመጣ ይችላል በሰዓቱ ለምነነውም ሆነ ተማጽነነውም ሆነ አልቅሰንም ሆነ ፈርጠንም ሆነ ምናልባት የኛን ሞራል ለመጠበቅ ሊያወራን ይችላል፣ ልናገኘው እንችላለን። ግን ለምን ያህል ጊዜ ነው የሚሆነው? እኛ ያንን ወንድ እንደምናሳድደው፣ ልባችን ወደዛ ወንድ እንደሚሄደው ሁሉ እሱም ልቡ የሄደላት ሴት አለች፣ እሱም የሚያሳድዳት ሴት አለች። ሰው ለምን ሲል ነው ለአንቺ ጊዜ የሚሰጠው? እዛ የሚፈልጋት ጋር ነው የሚሄደው። አያችሁ፣ የሆነ ጊዜ ላይ አብሯችሁ ያለ ሊመስል ይችላል። ምናልባት ሞራላችሁን ለመጠበቅ፣ especially ሴት ስትሆኑ ደግሞ ትንሽ የሆነ እንትን respect ያለው ወንድ ከሆነ ላለማሳፈር ምናምን ብሎ የተወሰነ treat ሊያደርግሽ ይችላል። ግን እመኚኝ እመኚኝ የሆነ ሰዓት ላይ ይሄዳል፣ አትጠራጠሪ፣ ይሄዳል። ምክንያቱም ልቡ እዛ ሌላ ቦታ ነው ያለው፣ አንቺ ጋር ወይ አንቺ ስሜትሽን ለመጠበቅ ወይ ደግሞ ምናልባትም ደግሞ maybe ከአንቺ የሚፈልገው ነገር ካለ፣ ከተሳካለት የሚፈልገው ነገር ሊያገኝ ከአንቺ ጋር ሊቆይ ይችላል። ማንንም ሰው በዛ ነገራችን ላይ ፍቅርን በግዴታ የምናመጣው ነገር አይደለም። አንድን ወንድ በግድ ስላፈቀርነው ብቻ የኔ አደርገዋለሁ ብለሽ የፈለገ ነገር ብትቧጭጪ፣ ገደል ብትወርጂ፣ ቁልቁለት ዳገት ብትወጪ ወፍ አትልፊ። እድሜ መጨረስ ዝም ብሎ ጉልበት ማድከም ነው የሚሆነው። የእውነት ሴቶችዬ አደብ ብንገዛ ይሻለናል። እኔ እየፈረድኩ አይደለም በነገራችን ላይ፣ ምናልባት እኔም እያለፍኩ ያለሁበት ህይወት ሊሆን ይችላል። ምናልባት ሁላችንም እየኖርን ወይ ኖረን ያለፍነው ህይወት ሊሆን ይችላል። ግን ስታስቢው ደግሞ ስታስቢው እንደ ሴት ቆም ብለሽ እንደ ሰው፣ እንደ ሴት ብቻ ሳይሆን እንደ ሰው ስታስቢ ማን ነው ከኔ ጋር የህይወት አጋሪ ሆኖ ሊኖር የሚችለው፣ የትዳር አጋሪ ሆኖ ሊቆይ የሚችለው፣ Even ህይወት እንኳን ብመሰርት ማነው እኔን አክብሮኝ treat አድርጎኝ አብሮኝ ሊቆይ የሚችለው? የሚያፈቅረኝ ነው የማፈቅረው ነው የሚለውን ነገር ማሰብ ግዴታችን ነው። የማፈቅረው ሰው ነው ወይስ የሚያፈቅረኝ ሰው? የማፈቅረው ሰው ነው ወይስ የሚያፈቅረኝ ሰው ነው ተንከባክቦኝ በፍቅር ሊያኖረኝ የሚችለው፣ ልጆቹን፣ ቤቱን፣ ትዳሩን፣ ባለቤቱን በፍቅር ሊያኖር የሚችለው ብለሽ ስታስቢ ምንም ጥርጥር የለውም የሚያፈቅርሽ የሚወድሽ ሰው ነው አብሮሽ ሊቆይ የሚችለው። ይሄ ሰው ምናልባት እንዳልኩሽ ለ shame ብሎ አብሮሽ ሊቆይ ይችላል እንጂ የፈለገ even እንኳን even ነው ምልሽ ብታገቢው እንኳን እመኚኝ ልቡ ወደ ፈቀዳት ጋር ከመሄድ ማንም እሱን አያግደውም። እርግጠኛ ሆኜ የምነግርሽ ማለት ነው። የሆነ ሰዓት ላይ የሆነ አሳቻ መንገድ ጠብቆ ከአንቺ ጋር ለመለያየት ብቻ ነው የሚፈልገው። የፈለገ ነገር ጥብር ግፍ ብትይ ልብ ውስጥ ካልገባሽ በቃ እሱ ደስታ አይሰጠውም። ለምን ልዕልት አትሆኝም? ገባሽ? እኔ ምናልባት እኔ እንዲያፈቅረኝ አደርገዋለሁ ነው ወይ ወፍ ወፍ አትሳሳች። የፈለገ ብታደርጊ አንዴ ልብ ውስጥ እድለኛ ሆነሽ መግባት ካልቻልሽ የአንቺ ሀረካት፣ የአንቺ መልበስ፣ የአንቺ መዋብ፣ የአንቺ እንዲህ መሆን እሱን በፍቅርሽ እንድትወድቂ ሊያደርግ አይችልም። ምናልባት ለጊዜው ሊሳብብሽ ይችላል፣ ለተወሰነ ጊዜ ማለት ነው። ግን እስከ መቼ ነው እንደዚያ የሆነ ለሱ ብቻ እያልሽ የሆነ ነገር እያደረግሽ እስከ መቼ ትዘልቂያለሽ? አንቺም ይደክምሻል፣ ትተይዋለሽ። በዛ ሰዓት እሱ ወደሚፈልግበት ይሄዳል ማለት ነው። እና በተቻለን መጠን ምርጫችንን ብናስተካክል፣ especially የህይወት አጋር ስንመርጥ ሴቶችዬ፣ የህይወት አጋር ስንመርጥ ከታይታ ብንወጣ፣ ይሄ brand ለባሽ ስለሆነ፣ በሰው ፊት ይዤው ሲሄድ በቃ ስለሚያምር ምናምን እንደዚህ ብለን የምናወጣው መስፈርት ካለ አሁኑኑ ብናቆም። ምክንያቱም የሚያጠግብ እንጀራ ከምጣዱ ነው የሚያስታውቀው። ለአንቺ የሚሆን ሰው ሲጀመር ይታወቃል እኮ ይታወቃል። በምንም አይነት መንገድ ለአንቺ የሚሆን ጊዜ አያጣም። ሚሊየን ጊዜ ለምን ሚሊየን ጊዜ እሱ busy ሳይሆን የፈለገ ነገር አይሆንም። የፈለገበት ለምን አይገባም? ጦር ሜዳ እኔ አንድ ታሪክ አውቃለሁ እና ወታደር ነው ልጁ፣ የኔ ታሪክ አይደለም። እና ወታደር ነው ልጁ። በጣም ከባድ የሆነ ውጊያ ላይ ነው ያለው ምናምን እና እዚህ ጋር ፍቅረኛው ትጨነቃለች፣ ታለቅሳለች ምናምን። ግን እዛ ውጊያ ላይ ሆኖ አስበው risk ኡን ማለት ነው። እዛ ውጊያ ላይ ሆኖ የጥይት ድምፅ እየተሰማ እኔ ደህና ነኝ ለእኔ እንዳታስቢ አለው ምናምን ብሎ ለፍቅረኛው ስልክ የሚደውል ልጅ አውቅ ነበር። እና በምንም አይነት situation ውስጥ ቢሆን የሚያፈቅርሽ ሰው ለአንቺ የሚሆን ጊዜ never ነው ማያጣው። በቃ ግን አንድ ወንድ አውቆ ሊርቅሽ ሲፈልግ ምን ይላል? ዛሬ ስራ በዝቶብኝ አለቃዬ አጠገቤ ሆኖ እንደዚህ ምናምን አይደል? በጣም እስቲ ከእንቅልፉ ጠዋት ተነስቶ ቢጃማውን ቀይሮ፣ ልብስ ቀይሮ፣ እጁን ታጥቦ፣ ፊቱን ታጥቦ፣ ቁርስ እሺ አይብላ ይሁን ውጭ ይብላ፣ ያችን ሰዓት አጥቷል። ለራሱ ስልኩን በእጁ የሚይዝበትን ሰዓት አጥቷል። Never አላጣም። ከእንቅልፉ ነቅቶ እንዴት አደርሽ፣ even እኮ አውርቶ ደውሎ ሊያወራሽ ጊዜ ባይኖረው እንዴት አደርሽ፣ ደህና ነሽ? እኔ ደህና ነኝ፣ መልካም ቀን ይሁንልሽ ብሎ ያችን ሁለት መስመር text ም ለመጻፍ ለሱ ምንም ያን ያህል አንገብጋቢ የሆነ እንትን የሚያጣው ጊዜ የለም። ግን ልርቅሽ የሚፈልግ ወንድ ምንድን ነው የሚያደርገው? በሰበብ አስባብ ነው የሚርቅሽ። ዛሬ አንድ ሳምንት field ስላለኝ፣ አንድ ሳምንት የሆነ ኮንፈረንስ ስላለኝ ምናምን አልችልም ደውልልሽ፣ በጣም busy ነኝ ተረጂ ምናምን ይልሻል። አንቺ ምናምን ትንሽ ኮለሌ ብለሽ አንድ ሳምንት ቁጭ ብለሽ ትጠብቋለሽ። ቁጭ ብለሽ እኮ ነው፣ ቁጭ ብለሽ አንድ ሳምንት እስኪያልቅ ድረስ። ከዛ አንድ ሳምንት አልቆ እሱ free ሆኖ መጥቶ የሚያወራሽን ሰዓት ትጠብቂያለሽ። ያቺ አንድ ሳምንት ታልቃለች አይደል? ምናልባት እድለኛ ከሆንሽ አንድ ቀን መጥቶ እንዴት ነሽ ምናምን፣ ከዛ next ደግሞ እንዴት እንደሚርቅሽ ሌላ ፕላን ያወጣል። ፕላኑ ሲሰምር ዛሬ ደግሞ እንደዚህ ሆኜ ከዛ እያለ እያለ ወፍ ወፍ የለም ታጫለሽ እስከነ ማለት ነው። እንደዛ አይደለም ማለት እግርግሩ በቃ እስቲ እንቻለው። የሆነ እኮ pain ኡ፣ የሆነ እኮ ስሜቱ፣ የሆነ እኮ እናፍቅር። ማፍቀር እኮ ሸጋ ነው አይደል እንዴ? በጣም ሸጋ እኮ ነው። እንደውም እኔ ከመፈቀር ማፍቀር ነው የምመርጠው። አልዋሻችሁ፣ ከምፈቀር ባፈቅር ደስ ይለኛል እኔ።
ምክንያቱም ስሜቱ ስለሚገባኝ even ባላገኘው ራሱ ይመጣል ብሎ መጠበቅ ራሱ የሆነ ደስ የሚል ስሜት እንዲሰማኝ ስለሚያደርገኝ፣ ግን ደግሞ ማገገም ግድ ማለት የማይሆን ነገር ውስጥ ዘፍቆ ተዘፍቆ ራስን ከመጉዳት፣ አብዛኛዎቻቸው ደግሞ እዚህ አረብ ሀገር ያለን ሴቶች ራሳችን ላይ እርምጃ የምንወስደው ነገር እኔ እሱን ካላየው ሞቼ እገኛለሁ፣ እሱ ካልደወለልኝ ራሴን እንዲህ ይላለሁ። ኧረ እባክሽ መች መች እውነትሽን ነው። እሱ እዛ ከማንም ጋር ኮለል እያለ አንቺ ለእሱ ብለሽ እዚህ በረኪና የምትጠጪበት ራስሽን ለምን ብለሽ ነው? ለምን ብለሽ ነው? ነፍስሽን እሱ ነው የያዘው። እና please ቤተሰቦች፣ ውዶች፣ ማሮች ራሳችሁ ላይ ስሩ። በቃ ይቅርና ፍቅር እሰየው ደግ አፈቀርን። ግን ሞክሩ እኮ አንድ ሁለት ሶስቴ ሞክሩ። ከዛ በኋላ ግን በሙጭጭ ብላችሁ የሆነ እንትን ሆናችሁ ልትም አትሆኑ፣ እውነት አትሆኑ። የምር እሱ አንቺን እንደዚህ ሙጭቅ አድርጎ የሚያላቅቅበትን method ብቻ ነው እንጂ የሚፈልገው ከአንቺ ጋር ተጣብቆ መዝለቅን አያስበውም። አሁን ከጎናችሁ ያለን ሰው ለመረዳት ሞክሩ። ለመረዳት በቃ የሚፈልገኝ ይሄ ሰው ለምንድን ነው ምናምን ፈልጋችሁ ብቻ አይደለም። በነገራችን የምትፈልጉትን ወንድ የምታፈቅሩትን ወንድ ብቻ አይደለም። Even ወደ እናንተ አፍቅሯችሁ የሚመጣ ወንድ ራሱ ለምንድን ነው የፈለገኝ? እውነት አፍቅሮኛል? እውነት እስከ መች ነው ከኔ ጋር ሊቆይ የሚችለው? እና እንዴት ነው? ምንድን ነው ውሎ? ምንድን ነው? አሁን እኛ የምናየውን ብቻ ነው፣ I mean የምንሰማውን ብቻ ነው የምናምነው፣ አናያቸውም። እዚህ ተሰደን ያለን ሴቶች አናያቸውም። ማታ የሚሰጠንን ሰዓት፣ የሚያወራንን ወሬ ምናምን አይተን ነው ልባችን እንደዚህ ትርክክ የሚለው። ያ ደግሞ ዋጋ ያስከፍለናል። የሆነ ሰዓት ላይ ማን እንደሆነ reality ውን እኛ ማናውቀውን እውነታ ስናውቅ አቤት ተሰባብረን በቃ እስካንድን ነው የምንሆነው። ያንን ነገር ተጠንቀቁ ለማለት ነው የፈለኩትን። ያው እኔ የሆንኩትን ሌላው እንዳይሆን ነው። ከኔ ተማሩ፣ ከኔ ተማሩ ለማለት ነው። Please እውነት እውነት በእውነት ነው ብላችሁ የምትመርጡትን ወንድ በጣም ተጠንቀቁ ቤተሰቦቼ ነው። በርቱልኝ፣ ተበራቱልኝ። እንገናኛለን በቀጣይ በሌላ ቪዲዮ እመጣለሁ። Like፣ subscribe፣ share ማድረግ እንዳትረሱ። ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። እንገናኛለን። Bye።